አለሁ እግዚአብሔር ይመስገን። በያላችሁበት ሰላም ብያለሁ ሁላችሁንም የሀገሬ ልጆች። ዛሬ በማርኪቱ ብቅ ብዬላችኋለሁ። ማርኪቱ በአዲስ ስራ መጥቷል። ያው እንግዲህ ቁርጥ ሆኗል። ከሄለን ጋር መለያየታቸው ቁርጥ ሆኗል ማለት ነው። ያው ቁርጥ ወቂ ከባልሽ ታረቂ የሚለው ነገር ሆኗል እና በአዲስ ስራ ሊመጣ ነው። በአዲስ ስራ ሊመጣ ነው፣ ጠብቁት ብላለች። የተንቢ ቱብም ተናግራለች። በተንቢ ላይ ከአሁን በኋላ ስለ ሄለን ርዕስ ተዘግቷል ተብላችኋል። ሄሎ የት ደረሰች? ምን ደረሰች? ምን ገባይ? ሆስፒታል የገባችሁ ሁሉ ያው እንግዲህ ከሆስፒታል ውጡ ማለት ነው። ያው ቁርጥ ሆኗል እና የሀብታም ሳቅ ልሳቅ። እኛ ምን አገባንና ነው ከእንትና ተለያየ። እኛ ለራሳችን እኛ ከችግር አንለያይ ብለን በአረብ ሀገር እየተገረ ተችግር ይለይም ብላችሁ ልቅ ጸሎት አታረጉ። እስኪ ተችግር ይለይም በሉና ታማችሁ ሆስፒታል ግቡ። የት አባቱ ችግር ምን አባቱ ቢጠፋ ምናልባት ይሄ ነው በቃ መታመም ማለት ችግር እንዲጠፋ ነው እንጂ እኛ ለማናውቀው ሰው ሆስፒታል ነኝ እንዴት ሆኑ እንዴት ሰው እስከሚሰለቻችሁ ድረስ እናንተ ውስጥ ለውስጥ የምትደዋወሉት ማለት ነው። ስርዓት ስርዓት አድርጉ። እኛ እናቴ ርዕስ እየፈለግን ነው በእነሱ የምንመጣው። ትንሽ ቆጥረን እንዲሁ እያለን አያገባንም፣ ትልቅ አያደርገንም ማለት ነው። እንትና ተለያየ፣ እንትና ገባ፣ እንትና ፈታ። የሰው ልጅ አይቸግረው አይሙት ብቻ በዚህ ምድር ላይ ሌላው ሁሉም ይዋጣዋል ስላችሁ ነው። የሰው ልጅ ችግር አይንካው፣ ህመም አይንካው፣ ሞት አይንካው። ሁሉም ከዛ እንደ ጠዲቁ ይሄዳል ማለት ነው። ሁሉም በጠዲቁ ይሄዳል። ፍቅር ፍቅር የራሱ ጉዳይ። እኛ ፍቅር አይደለም ሀገር ያስወጣት ናት፣ ችግር ነው። ችግር ችግር አይኑ ይጥፋ። ኦህ ሰለቸን። አሁን አረብ ሀገር የእውነት እግዚአብሔር ሰለቸን። ነጋ ማለዲያ ተነስቶ ቆሻሻ ፍለጋ፣ ነጋ ማለዲያ ተነስቶ ምን ላጽዳ፣ ምን ልስራ፣ ኤሬዳ ሰለቻ። ሀብታም ብንሆን ኑሮ ሀገራችን ላይ ቆጭ እንል ነበረ። እና ለሀገራችን እስኪ ሰላም፣ ለራሳችን ሀብታም እንሁን ብላችሁ ታመሙ እንዴ! ያማችኋል እንዴ? እውነትም ከአሁን በኋላ በዚህ ርዕስ እንዲያትመጡ ስትባሉ ራሱ አይገባችሁም እንዴ? እጄ ፈለግ እስከሚይዘው ድረስ ቀጠባ ደከመኝ። ዛሬ ደግሞ እና የሀገሬ ልጆች ዛሬስ እንዲያው ቪዲዮ የምቀርጽም አልመሰለኝ። እና የሀገሬ ልጆች እና ማርክዬ እንግዲህ ከእናቱም ጋር ይቅርታ ተጠያየቀ፣ ከአክስቱም ከትንቢ እናት ጋር ከነትንቢም ጋር ቀረበ። ከአሁን በኋላ እንዲህ አይነት ስራ አልሰራም፣ ባፈቅርም ብጣላም አልናደድም፣ ጠፍቼም አልሄድም፣ ራሴንም አልጎዳም። እናቴ ምስኪኗ እናቴ ቃል እገባልሻለሁ አለ ለእናቱ ማርክዬ ማለት ነው። ምስኪኗ እናቴ ከሷ በፊት አንቺን ነው ያገኘሁሽ፣ ስለዚህ አንቺ እንዳትጎጅብኝ እናቴ ቃል እገባልሻለሁ አላት። ራስ ትክክል ነው። እና እንግዲህ ሄለንዬም የተረጋጋ ቆንጆ ለበቅ የመሰለ ቆንጆ ናት። አይ እንግዲህ ትሄድ ያለች ወይ ትሄድ ያለች ወይ ትዙ ትኖራለች። ምስኪን እንግዲህ ዲራማም ተሆነ ደህና አልቀጠላችሁበትም እንጂ ደህና ዲራማ እያሳያችሁ ነበረ። ፍቅርም ከሆነ እንግዲህ ጥሩ ነው። ግን እኛ ስንጠረጠር ስንጠረጠር ዲራማ ሆኖ መሰለን ሚስጥሩ ያልወጣው። ሚስጥሩ ያልወጣው ዲራማ ሆኖ መሰለን። ካልሆነም እንግዲህ እናንተ ውስጡን ለቄስ እያላችሁ አርፋችሁ ተቀመጡ። ውስጡን ለቄስ የእውነት ቀልድ ሳይሆን የእውነት የተረጋጋች እሱም የተረጋጋ በቃ የሆነች እርግት ያለች የሴት ልክ ናት። የሴት ልክ ሄለን ማለት ነው። የማርክ ፍቅረኛ ምን ታረጉታላችሁ እንግዲህ ካልሆነ አልሆነም ነው፣ ካልፈቀደው አልፈቀደውም ነው። ምን ይደረጋል? ምንም ማድረግ አይቻልም። አይደል እንደ ቤተሰብ። ስለዚህ ሁሉም በተጠንቀቅ ቆሞ ራሱን ይጠብቅ ማለት ነው። ሁሉም በተጠንቀቅ ይቁምና ራሱን ይጠብቅ። ፍቅር እንዳለ ጠብ አለ፣ ጠብ እንዳለ ፍቅር አለ ብላችሁ ራሳችሁን አረጋግታችሁ ወጣቶች ተቀመጡ፣ አትጎዱ። ፍቅር በእርግጥ ይጎዳል ሰው፣ ፍቅር አይጎዳም አይባልም፣ ግን የበለጠ የሚጎዳው ችግር ነው። ለሰው ልጅ ችግር ነው ሰው የሚጎዳው እንጂ ፍቅር በሰውም በጓደኛ መልሳችሁ ታፈቅሩትም እንደዛ እንደዛ ጊዜውን ጠብቆ ሊረሳ ይችላል። ችግር ግን ችግር አደገኛ ነው እና ሰላም ሁኑልኝ ቤተሰቦቼ። ይህን ይመስላል ዛሬ በማርክዬ ነው የመጣሁት። ማርክዬ ዩቱብ በአዲስ ስራ ሊመጣላችሁ ነው። ጠብቁት፣ ተረጋጉና ብቅ ይላል። አሁን ደግሞ አንዷ ሸበላ ይዞ በእርግጥ እንዴ ሄሎ ባይሆን ሌላ ሸበላ ይዞ ብቅ ይላል። እንዲህ ሄለን የተረጋጋ በእርግጥ ላትገኝ እውነት አድናቂዋ ነኝ። እግዚአብሔርን ነው የምላችሁ። ሄለን በጣም እርግጥ ያለ ቆንጆ ናት። መልኳም ቁመናዋም በቃ ጸባዋም አስተካክሎ የሰራት ስነ ስርዓት ያላት ናት። እና ቻው በቃ ምን ይመስላል የዛሬው ቪዲዮ? የዛሬው ቪዲዮ ይህንን ይመስላል።